ወይዘሮ ሜላት አሁን ላይ እውነቱን እያወቀች ነው። በተለይ ወይዘሮ ባዩሽን እየጠረጠረቻት እንደሆነም እናም ደግሞ እስኪ አንድ ጥያቄ ልጠይቅሽ፣ ግን ደግሞ ልጠይቅሽልና ከተቆጣሽ ብዬ እፈራሻለሁ ስትልም ነገረቻት። እና ምንድነው እሱ ምን ተፈጠረ ትላታለች። ምክንያቱም እኔ የምልሽ አዲስ የገዙትን ቤቶች በልጆች ስም እንዳዞርኩኝ ታውቂያለሽ ብላም ትመልስላታለች። ወይዘሮ ባዩሽም ንገሪኝ፣ ምንድን ነው ጠይቂኝ፣ መጠየቅ የፈለግሽውን ነገር ብላም ትላታለች። ወይዘሮ ባዩሽም በጣም ትደነግጥና ቆይ እሺ ይሄን ነገር ደግሞ እንዴት ጠየቅሽኝ ብላ ትላታለች። ወይዘሮ ሜላትም አይ እንደዛ ማለት አይደለም፣ እርግብ እኮ እሷ ነች የነገረችኝ ስትለኝ በጣም ገረመኝ ትላለች። ወይዘሮ ባዩሽም በጣም ትናደድና አንቺ መደበቅሽ ሳያንስ ደግሞ ስለነገረችኝ ትናደጃለሽ እንዴ ብላም ትላታለች። ኧረ እባክሽ ባዩሽ እንደዛ ለማለት ፈልጌ አይደለም፣ ግን ነገሩ አዲስ ስለሆነብኝ ነው እንጂ ለዛ አይደለም ብላም ወይዘሮ ሜላትም ማስተባበል ትጀምራለች። ሜላት እኔ እኮ እንዲሁም ይኸውልሽ ስለደበቅሽኝ አንቺ ልታፍሪ ይገባ ነበረ፣ ምክንያቱም ደግሞ እንድትደብቅኛለሽ እኔ ትላታለች። ኧረ ባዩሽ እኔ እኮ ይሄ እኮ ቁም ነገር አለው ብዬ አይደለም እንጂ እነግርሽ ነበር፣ ግን ደግሞ ይሄ ቁም ነገር የለውም ብዬ ስላሰብኩ ነው ትላለች። ወይዘሮ ባዩሽም በጣም ትናደድና ነገሮችና እንዲሁም ደግሞ ከእርግብ ጋር የምሰራቸው ስራዎች እንዳይታወቅባት ስለምትፈልግ ደግሞ መደበቅሽ ሳያንስ ደግሞ እንዴት ነው እኔን እንደዚህ የምትይኝ? ሀይ እዩልሽ፣ በገንዘብ እርግጥ እኩል አይደለንም፣ ግን ደግሞ ልባችን የተራራቀ ነው ብዬ አንድ ቀንም አስቤ አላቅም ነበር ትላለች። ወይዘሮ ሜላትም ኧረ እኔ እንደዛ ለማለት ፈልጌ አይደለም፣ ምን ሆነሽ ነው ትላታለች። ወይዘሮ ሜላትም በጣም ትደነግጥና ኧረ ተይ ባዩሽ ይህንን ለማለት ፈልጌ አይደለም፣ ምን ሆነሽ ነው? አረ ተረጋጊ ትላታለች። ወይዘሮ ባዩሽም በጣም ትናደድና ይኸውልሽ ዛሬ ጊዜ ተገልብጦ አንቺን ባለሀብት ብትሆኝም ድሮ ግን ደግሞ አንድ ነበርን ብላ ወይዘሮ ባዩሽ ነገሮች ሁሉ እንዳይታወቁባት ማስተባበል ጀመረች። ይኸውልሽ ልንገርሽ አይደለ ዛሬ ጊዜ ተገለባብጦ አንቺ ባለሀብት ሆነሽ ለልጆችሽ ቤት ስትሰሪ ለእኔ ስሪልኝ እንዳልልሽ ፈርተሽ ነው አይደለ ይሄ ሁሉ ነገር የምታደርጊው ትላታለች። ወይዘሮ ሜላትም በጣም ትደነግጥና ቆይ ግን ባዩሽ ምን እያልሽ ነው? ምን ለማለት ፈልግሽ ነው? ኧረ እባክሽን ተረጋጊ ብላም ትላታለች። ወይዘሮ ሜላትም በጣም ትበሳጭና እኔስ ምን ሆኜ ነው አሁን የእሷን ጸባይ እያወቅኩኝ አፏን ብዘጋስ ኖሮ ምን ሆኜ ነው ትላለች። ተምሹም አሁን ላይ እርግብን እያጣራት ነው። ምክንያቱም ደግሞ ሁሉን ነገር ለማወቅና እስከ እሷ ያለውን መረጃ ለማወቅ ስለሚፈልግ ዛሬ የት ሄደህ ነው ይለዋል አጎቱ። አጎቱ እንግዲህ ሁላችን እንደምናውቀው ፖሊስ እንደሆነ እናውቃለን እና የእርግብን መረጃ እያሰባሰበ ነው። ስለዚህ ደግሞ ተምቹ የቀረባትኝ የእሷን መረጃ ለማግኘት ነው። እናም የት ሄደህ ነው ሲለው ዛሬ ችኳ ጋ ሄጄ ነበር ግን ደግሞ እና ታዲያ ምን አዲስ ነገር አለ ሲለው፣ አረ ልጅቷ የምትፋታኝ ነገር አይደለችም፣ በጣም የምትገርም ሰው ነች ይለዋል። ምክንያቱም ደግሞ አሁን ላይ በጣም እርግብም በጣም ቀርበዋለች። እናም በተለይ ደግሞ ከውጭ ነው ከአሜሪካን ነው የመጣሁት ስላላትኝ በዚህ ጉዳይ ነበረ እና ስለዚህ እንዴ ቆይ ለምንድን ነው የሁሉ ነገር እንደዚህ የምትልህ እንዴት ነው ሲተቀራረባችሁት ብለውም አጎቱ ይጠይቀዋል። እርግብም ለእናቴ ፍቅረኛ ነው ስላልኳትኝ ወስጄ ካላስተዋወቅህ እያለች እያስቸገረች ነው ይለዋል። ተምቹም አጎቱም እውነት ግን ነው ይሄማ በጣም ጥሩ ነገር ነው ይላል። እሷማ እኮ ቤት ልወስድ እፈልጋለሁ ነው ያለችው ይላል። እንዴ እና ታዲያ እኮ ይሄ እኮ ድጋሚ የማይገኝ እድል ነው፣ ስለዚህ በጣም አሪፍ ነው እንደውም ይላል። ይኸውልህ አዎ ቤት መሄድህ አሪፍ ነው፣ የቤተሰቡን እድልና እንዲሁም ደግሞ ሁሉን ነገር ለማወቅ ይጠቅመሃል ይላል። በጣም ይናደድና ሰውዬ ምን እያልክ ነው? ልጅቷ እኮ ለእኔ ምን አይደለችም ይላል። አዎ እሱማ ገብቶኛል፣ ግን ደግሞ ከእሷ መረጃ የምንፈልጋለን አንዳንድ ነገሮችን ይላል። ግን ደግሞ ለስራችን ሲባል አንተ ወደ እሷ ቤት መግባት ግድ ነው ይለዋል። እንዴ ምን ማለት ነው ይሄ ደግሞ የምጣዱ ያለ የእንቅቡ ተንጣጣሉ። ኧረ በእናትህ ወደዛ ይላል እታምቹ እኛ ቀለል አድርገን ነው የጀመርነው፣ አንተ ግን ደግሞ በጣም አመረርከው እኮ ይለዋል። እንዴት እንደዚህ ትላለህ? ስራ እኮ ነው የያዝነው፣ ይሄ እኮ ቁም ነገር ነው ይላል። አጎቱን በጣም ይበሳጫል። ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? እኔ በጣም ደህና ነኝ። ለዚህ ቻናል አዲስ የሆናችሁ subscribe፣ like፣ share በማድረግ ቤተሰብ ሁኑ። ቤተሰብ ናችሁም ከልብ ነው አመሰግነው። ውድ ቤተሰቦቼ ዛሬም በአዲስ ቪዲዮ መጥቻለሁ። ኖላዊ ቀጣይ ክፍል ይዤላችሁ መጥቻለሁ።
ሁላችሁም ቪዲዮን like፣ share፣ subscribe እያደረጋችሁ ስለምታበረታቱኝ አመሰግናለሁ። እንዲሁም አዲስ ከሆናችሁ subscribe አድርጋችሁ የደውል ምልክቷን ተጫኑ። ዛሬም እንግዲህ በአዲስ ቪዲዮ መጥቻለሁ። ዛሬ ኖላዊ ቀጣይ ክፍል ይዤላችሁ መጥቻለሁ። ወይዘሮ ሜላት አሁን ላይ ግራ ያጋባትና እንዲሁም ደግሞ ወይዘሮ ባዩሽን እየተጠራጠረቻት ያለችበት ደረጃ ላይ ደርሳለች። ምክንያቱም ደግሞ አዳዲስ ቤቶች በልጆች ስም እንዳዞርኩኝ፣ ለእነሱ ገዝቼ እንዳዞርኩኝ እንዴት ነገርሽ? እንዴት አወቅሽ? አንቺ ነሽ ያወቅሽው ስትላት ነበረ። ማን ነገረሽ? በዚህ ጉዳይ በጣም ተጠራጥራለች። እናም ቆይ ግን እንዴት ባዩሽም በራሷ ሰዓት እየተቆጣችና እንዲሁም ደግሞ እንዳይነቃባት እያደረገች ነው። ምክንያቱም ደግሞ ቆይ አንቺ ምን እያልሽ ነው? ምን ሆነሽ ነው? ለምንስ ነው እንደዚህ የምትይው? እኔ ቆይ ለእኔም በስሜ ግዢልኝ የምልሽ መስሎሽ ነው እንዴ? ቢያንስ እንኳን ብትደብቅኝ እንኳን በስማቸው መግዛትሽን እሷ እንኳን ስለነገረችኝ ተናደርሽ ታዲያ ብላ በጣም ትናደዳለች። እኔም እኮ እያወኩ ነው እኮ ይሄን ነገር የተናገርኩትኝ። ባዩሽ በቃ ምን ሆነሽ ነው? ጸባይሽን እያወኩ እኮ ነው ትላለች። ምክንያቱም ደግሞ አሁን ላይ ባዩሽ እንደዚህ ብላ የተበሳጨችበት ምክንያት እንዳይታወቅባትና እንዲሁም ደግሞ እርግብ ነገረችኝ ስላለቻትኝ በዛም ጉዳይ ነበረ። የተምቾ አጎትም አሁን ላይ ይህን ነገር አላደርግም ሲል ይኸውልህ በሀና ቦታ ሰው ተተክተዋል እያልክ እንዲሁም ደግሞ ሰው ሞተዋል እያልክ ለምንድን ነው ቆይ እንደዚህ የምትሆነው ብሎም ይለዋል። ምክንያቱም ደግሞ እንደዚህ ያለበት ምክንያት ሂድና እውነቱን አጣራ ስላለው አልሄድም፣ ለምንድን ነው እንደ ቀላል የጀመርነውን ነገር በጣም አካበርከው እኮ ስላለው ነበረ። እሱም ግን ደግሞ በጣም አካበርክ ሲል ለምንድን ነው እንደዚህ ያልከው በማለት ይመልስለታል። ይሄ ጉዳይ በጣም ትልቅ case ነው። ስለዚህ ምርመራ ማድረግ አለብን። አንድ እርምጃ ያራምድልናል። ስለዚህ ይህን ነገር ትኩረት ማድረግ አለብን ይላል ሰውዬ። ይኸውልህ ልንገርህ አይደለ እንደዚህ ማለት የለብንም እንደዚህ አታካብደው፣ በቃ ተፋታይ ብሎ ተምቾም ጥሎት ይሄዳል። ቆይ ልጁ ምን እየሆነ ነው? ጤነኛ አይደለም እንዴ? ቆይ ምን ማለት ፈልገ ነው ብሎም ይለዋል። ወይዘሮ ሜላትን በጣም ተናዳ ወይ ባዩሽ ወይ ባዩሽ ጥፋቱን በቃ ወደ እኔ ያዞረችው ማለት ነው እያለች ተበሳጭታ ትናገራለች። አቶ መስፍንም ልጄ እንዴት ነሽ ብሎም ይመጣል። ይኸውልሽ ከባለቤቴ ጋርና ከልጆች ጋር ቁጭ ብዬ ሳለ ሳይ አንዷ ልጄ ጠፋች ብዬ ሳስበው ለካ አንቺ የለሽም ይላታል። የጠፋችው ልጇ ልጅ እኔ መሆኔ ነው ትለዋል። እና ታዲያ ልጄ እንዴ ልጅ አይደለሽ እንዴ አባ ይሄን ያክል